መጀመሪያ ገብቶ ያለኝ ምንድን ነው፣ ሀቢባ እኔ የወንዶች እንባ ጠባቂ ነኝ እና ወንዶች ወክለው ልከውኝ ነው አለኝ። እሺ ወንድሜ እንኳን ደህና መጣክ። ምን ነበር ጥያቄያችሁ እናንተ ወንዶች ስለው፣ ወንዶች በጣም እዚህ ቤት እየተበደሉ ነው፣ ሴቶች እየመጡ ስለ ወንዶች የሚያወሩት 80% ውሸት ነው ሲለኝ፣ ይሄ ሴቶችን እየናቃችሁ ነው እንደዚህ ማለት፣ እያለቀሱ የሚናገሩት ታሪካቸውን ውሸት ነው ስትሉ ሴቶችን እየናቃችሁ ነው። አንድ ሰው ህመሙን፣ ቁስሉን፣ ያሳለፈውን የተበደለውን ሲያወራ ውሸት ነው ስትለው በጣም እየናቅከው ነው፣ የበለጠ እያቆሰልከው ነው። አንድ ሁለተኛ ነገር በሴት የሚተዳደሩ ቁጭ ብለው የሴት ብር የሚበሉ ወንዶች ተናደውብኛል። ሲናደዱ ውለው ይደሩ። I don't care። አይምሯቸውን ማሰራት ጀምረው እንደ አባወራ ወጥተው ሊስትሮም ሆነ ዘበኝነትም ወዛደርነትም ሰርተው ለቤታቸው ዳቦ ይዘው ይግቡ። ወንድ ይሁኑ። ወንድ ማለት ሰርቶ ቤቱን የሚመራ ነው። አለቀ። በተረፈ ደግሞ የሚማግጡ ወንዶች፣ አዎ እዚህ እዛ የሚሉ ወንዶች አይወዱኝም። ለምን? ሁሉም ሴቶች እኩል ናቸው። ሴት ጋር ሁሉም ያለው አንድ ነው። የተለየ የያዘች የለችው። ወፍራም ቀጭን ነው የምንለያየው። አጭር ረጅም ነው፣ ቀይ ጸይም ነው የምንለያየው። ሁሉም ሴቶች አንድ አይነት ናቸው። ሌባ ላመሉ ዳቦ ይልሳል። ልክስክስ ወንዶች ግን ሄደው ይማግጣሉ። ስለዚህ መማገጥ ማለት ደግሞ ምንድን ነው? የጋብቻ ውልን ማፍረስ ነው። ጋብቻን ማቆሸሽ ነው። ስለዚህ የማገጠ ሰው መረጠ ማለት ነው። ሄደ በቃ የሄደን ሰው አትያዙ፣ ልቀቁት፣ ይሂድ። ይቅርታ የሚባል ነገር የለም ለመማገጥ። እምነት መስታወት ነው። አንዴ ከተሰበረ ተሰበረ፣ አይስተካከልም። እንደ ተከባበርን እንድንኖር አንዴ ማገጠ ተሳስቻለሁ፣ it's okay፣ በቃ ከነ ስህተትህ እዛው ሂድ። ባልና ሚስትነታችን ቀርቷል፣ እናትና አባትነታችን አልቀረም። እየመጣክ በየጊዜው ልጆች ትጠይቃለህ። በሰላም እንደተከባበርን፣ ክብር ከፍቅር ይበልጣል። ተከባብረን በሰላም ተለያይተን መጠያየቅ እንደ ዘመድ በቃ ዘመድ ሆነን እንጠያየቃለን እንጂ የማን ልብ ቆስሎ፣ ሴት ምን ስለሆነች ነው ሴት ልቧ ተሰብሮ ቆስሎ አንገቷን ደፍታ የምትኖረው? Why, why? ለምንድን ነው ሴት ልጅ ሁሌ ቁስልሽን ከነ ቁስልሽ ኑሪ የምትባለው ሴት ልጅ ለምንድን ነው?
ይሄ ሀሳብሽ ይኸውልሽ
እየከፋሽ ባልሽ እየሄደ እየማገጠ አንቺ ግን ሴት ስለሆንሽ ችለሽ ቁስልሽን ሸፍነሽ ኑሪ የምትባለው ሴት ልጅ ለምንድን ነው? ሴት ልጅ ልክ እንደ ወንድ ሰርታ ቤቷን ማስተዳደር አትችልም? ሰርታ ልጆቿን ማሳደግ አትችልም? ሁሉም ወንድ የሚያደርገውን ሁሉ ሴት ልጅ ማድረግ ትችላለች። Never ከነቁስልሽ ኑሪ አትባልም። ህይወት አንዴ ነው።
እኔ አሁን
እዚህ ምድር ላይ የምንኖረው አንዴ ነው። እኛ ሴቶችም እንደ ወንድ ደስተኛ ሆነን የመኖር መብት አለን። እያለቀሰች ሴት ልጅ ትራሷ በእንባ እየበሰበሰ መተኛት የለባትም። አለቀ። ማገጠ ታሰናብተዋለች። አለቀ። እየማገጡ ትዳር ለትዳሩ ዋጋ ሊሰጥ ይገባል። አንዴ ሄዶ ከማገጠ ውዱ ሚስቱን እንደሚያጣ ማወቅ አለበት። ሴት ልጅ መጫወቻ ነው።
እኔ አንድ የምናገረው እድል ስጭኝና ዝላሉ ለሁሉም ለባለትዳር ሴቶች ነው። ለባለትዳር ሴቶች በሙሉ ይሄንን በትህትና ማዳመጥ አለባቸው። የሰው ልጅ ፍጹም አይደለም፣ ሊሳሳት ይችላል። በአንድ ጊዜ ስህተት ብላችሁ የምትወዱትን ባላችሁን፣ የልጃችሁን አባት፣ ብዙ ያሳለፋችሁትን ባላችሁን ለአንድ ጊዜ ስህተት ብላችሁ፣ ለሁለት ጊዜም ስህተት፣ ለሶስት ጊዜም ስህተት ብላችሁ ቤታችሁን እንዳታፈርሱ። የሀቢባ ምክር ገደል ነው የሚከታችሁ። ይሄንን ማገናዘብ አለባችሁ። በይቅርታ የማይታለፍ ነገር የለም። እዛ ቦታ ላይ እንዳይደግም እናንተ ራሳችሁን በሁሉም ነገር ዝግጁ አድርጋችሁ መገኘት።